ከዚህ ምክክር በኋላ በጣም በሚገርም ሁኔታ ሰዎች በሀሳብ ተለያይተው የነበሩ ወደ አንድነት ይመጣሉ።
የሚፈታበትን አግባብ ችግሮቻችን ብዙ ቢሆኑ ነገር ግን አሉ አይደለም አስፈላጊና አንገብጋቢ የሆኑ ነገሮችን መንግስትም እንደ መንግስት ቁጭ ብሎ አይቶ ኮሚሽነሩም ደግሞ የራሱን ስራ ይሰራል ብዬ ተስፋ አደርጋለሁ።
ትንሽ ችግሮች ነበሩ፣ ያለመተማመን ችግር ነበር። ማለት አይ ምንም አይነት ለውጥ አይመጣም፣ መሳተፍ አልፈልግም፣ እንደውም አልሳተፍም አይነት ነገር ገጥሞኝ ነበር። ነገር ግን ያው ታሳምኛለሽ፣ የሀገር ጉዳይ ነው እባካችሁ።
ለእድገቷ የሚጥር ማህበረሰብ፣ ሁሌም ለሚሰራው ስራ ኃላፊነት responsibility መውሰድ የሚችል ትውልድ እንዲኖር ዛሬ በማድረገው ነገር ላይ የተሳካ እንደሚሆን ተስፋ አደርጋለሁ።
ከሁሉ በላይ ኢትዮጵያ የሚል ስሜት ይኖረናል ብዬ ነው የማስበው። ከዚህ ውስጥ የሚመነጨው ሀሳብ።
ከሰላም ላይ ምን አለ ማለት ቢኖርሽም ባይኖርሽም ቤት መኖር እኮ በጣም ሰላም ነው፣ የአእምሮ ነው ሰላም ነው። እና ሰላም እንፈልግ።
መምህራንን ነው ወክዬ የመጣሁት። መምህርት ስንታየው እባላለሁ። ከለሚ ኩራ ክፍለ ከተማ ነው። እንግዲህ ይህንን ሀገራዊ ምክክር ሲጀመር ጀምሮ ተሳታፊ ነበርኩኝ። ከመጀመሪያው ጀምሮ በዚህ ሀገራዊ ምክክር ላይ ተሳታፊ ነኝ። 10 አባላቶችን መልምያለሁኝ። ከዛ በኋላ ወደ ሁለት ስንመጣም እንደ አንድ ወረዳ ወክዬ ነው የመጣሁት፣ አሁን መምህራንን ማለት ነው። ያው እንግዲህ ያለንበት ሁኔታ ይታወቃል። ሀገራችን ችግር ላይ ስለሆነች ምክክር ያስፈልጋል ተብሎ ምክክር ላይ ተቀምጠናል፣ እየተማከርን ነው። እንግዲህ እግዚአብሔር ደግሞ ይጨመርበት፣ ጥሩ ለውጥ ይመጣል ብዬ አምናለሁ። መረጣ ሂደቱ እጅግ በጣም ጥሩ ነበር። ያው ነገር ግን ህዝቦች ፍርሃቻ፣ ያለንበት ሁኔታ ራሱ ያለመተማመን ችግር ስላለ እና ደግሞ ውጤት ያመጣል ብሎ ያለማሰብ ችግር ገጥሞን ነበር። ያው እንደ መምህርነቴ በየትምህርት ቤቱ የተለያዩ ነገሮችን መንገዶችን ተጠቅሜ ነው መምህራንን ስመለምል የነበረውና በዛ ጊዜ ትንሽ ችግሮች ነበሩ፣ ያለመተማመን ችግር ነበር። ማለት አይ ምንም አይነት ለውጥ አይመጣም፣ መሳተፍ አልፈልግም፣ እንደውም አልሳተፍም አይነት ነገር ገጥሞኝ ነበር። ነገር ግን ያው ታሳምኛለሽ፣ የሀገር ጉዳይ ነው እባካችሁ፣ መምህራን ደግሞ ትውልድ እንቀርጻለንና ትውልድ ስትቀርጭ ደግሞ በጣም እንትን ይፈልጋል፣ ጥረት ይፈልጋል። አሁን እነዚህ ልጆች ታች ያሉት ህፃናቶች ከኔ የሚወስዱት ነገር አለ። ስለዚህ እባካችሁን በቃ ለሀገራችን ምክክር ያስፈልጋታል። ከዚህ መሀል ደግሞ መምህራኖች እናስፈልጋለን። በቃ ይህንን መልእክት አቅርቤ ነው ምልመላውን ያካሄድኩትና እጅግ በጣም ጥሩ ነበረ፣ ፈተናው እንዳለ ሆኖ ማለት ነው። አዎ እግዚአብሔር ይመስገን። እንግዲህ ጥሩ ለውጥ እጠብቃለሁ። ማለት እንግዲህ እኔ እንጃ ማለት ምን ልበልሽ፣ ያለንበት ነገር አስጠሊታ ነው፣ አስከፊ ነው ማለት ሁላችንም የምናየው ነገር ስለሆነ ማለት ነው። ግን ይሄ ምክክር ጥሩ ለውጥ ያመጣልናል ብዬ አምናለሁ። ማለት ከዚህ በፊት ካለው ነገር ተነስተን ተምረንበት አብሮነታችን ቀጥሎ እንደማይ ተስፋ አለኝ።
እንደ መምህር ደግሞ ብዙ ኃላፊነቱ እጥፍ ነው ብዬ አስባለሁ። እና መምህራኖች ከዚህ ምክክር ላይ ያላቸው አስተዋጽኦ ምን መሆን አለበት? ምንስ ይጠብቃሉ?
በቃ ትንንሽ ትውልዶች ላይ ጥሩ ነገርን መዝራት አለባቸው ብዬ አምናለሁ። ማለት ልጆች ከቤት ይዘውት የሚመጡትን ነገር ይዘውት እንዳይቀጥሉ ከላያቸው ላይ ማራገፍ አለባቸው ብዬ አምናለሁ። ምናልባት ይሄ ዘረኝነት፣ ጎጠኝነትን ይሄን ነገር መምህራኖች አብሮ እንዳይቀጥል ማድረግ ይችላሉ ብዬ አምናለሁ። ሁሉንም ያው እኔ ብዙ ጊዜ በቃ ህፃናቶች ላይ ከተሰራ አብሮ እንደማይቀጥል ነው የማምነው። ስለዚህ መምህራን ዘረኝነት እንዳይቀጥል፣ ጎጠኝነት እንዳይቀጥል ማድረግ ይችላሉ ብዬ አምናለሁ።
በምክክሩ ላይ የሚኖራቸው ተሳትፎስ ምን ይመስላል?
ስለ ሀገርም ማለት መምህር ይሄ ነው ተብሎ አይነገርለትም። ግን በምክክሩ ላይ በቃ ስላለንበት ሁኔታ ነው፣ ስለ ሀገር ነው፣ ስለ ታች ስላለው ትውልድ ነውና እንግዲህ ጥሩ የሆነ ትኩረት አድርገው ይሳተፋሉ ብዬ አስባለሁ። በቃ ማየት የምፈልገው እግዚአብሔር ሰላማችንን መልሶልን አንድነታችንን፣ ፍቅራችንን ለታች ላሉ ትውልዶች ደግሞ ጥሩ የሆነች ሀገር እናስረክባለን ብዬ አስባለሁ። ምኞቴ እግዚአብሔር ኢትዮጵያ እንዲጠብቃት ነው። የኔ ድርሻ በቃ እንዳልኩሽ መምህር ስለሆንኩኝ ጥሩ ትውልዶችን ማፍራት ነው የኔ ድርሻ ማለት ነው። ሀገራዊ ምክክሩም ላይ ስሳተፍ ጥሩ የሆነ አመለካከትን ከሁሉም ነገር ጽድት ያለ አመለካከትን ይዤ ወደ ልጆች የሚሄድና ጥሩ ዘር መዝራት ነው የኔ ድርሻ። እኔም አመሰግናለሁ።
ስሜ ጌቱ መኮንን ነው። ወክዬ የመጣሁት ማህበረሰብ ከወጣቱ ነው። የአዲስ አበባ ወጣትን በሙሉ ወክዬ ነው እዚህ የተገኘሁት። አካሄዱ በሙሉ ያው የምክክር ኮሚሽን የሰራው ስራ እጅግ በጣም አመርቂ፣ አስደሳችና ደስ የሚል ልየታ ነበር የነበረው። የምትወኪው ማህበረሰብ በስነ ስርዓት ወክለሽው በስነ ስርዓት መርጦሽ እዚህ ቦታ እንድትገኝ የምክክር ኮሚሽኑ ጠለቅ ያለ አካሄድ ሄዷል። ያም አካሄዱ ልየታው ጥሩ ሆኖ ዛሬ ለሚደረገው ለምክክር ኮሚሽን የመጀመሪያው ምዕራፍ ላይ ተገኝተናል ማለት ነው።
ወጣቱን ወክለህ ስትመጣ የወጣቱን አጀንዳዎች ለማቅረብ ተዘጋጅታችሁበታል፣ አስባችሁበታል?
Well፣ እንግዲህ እስካሁን ከማህበረሰብ ውስጥ የወጣሽ ሰው እስከሆንሽ ድረስ የወጣቱ ጥያቄ ምን እንደሆነ፣ የወጣቱ ፍላጎት ምን እንደሆነ እንረዳለን። ራሳችንም ወጣት ሆነን ምን እያስፈለገ እንደሆነ ስለምንረዳ እያንዳንዱን የወጣቱን ጥያቄ በሙሉ በጥሩ አጀንዳ ቀርጸን ያ አጀንዳ እንዲያዝልን በሙሉ ዝግጅት እንገኛለን።
ምን ትጠብቃለህ?
ያው እንግዲህ ተስፋ ነው መጀመሪያ። የሰው ልጅ ተስፋ ከሌለው ምንም ነገር ሊሆን አይችልም። ስለዚህ ይህ የመጀመሪያ ምዕራፍ ከመሆኑ አንጻር፣ እንደ ሀገራችንም የመጀመሪያ ምክክር ኮሚሽን ከመሆኑ አንጻር ትልቅ ነገር ነው። ይሄ መጀመሩ ራሱ ትልቅ ተስፋ ነው። ተጀምሮ ደግሞ ተግባራዊ እንዲሆን ሁላችንም የራሳችን ኃላፊነት ስላለብን ትልቅ የሆነ የምጠብቀው በጣም ትልቅ ሀገራችንን ወደ ተሻለች ቦታ ላይ የሚያሻግራት ስለሆነ ጥሩ ነገር እጠብቃለሁ።
የኛ ድርሻ ምንድን ነው ብለህ ታምናለህ?
Well፣ እንደ ወጣት ብዙ ድርሻ አለብን። የመጀመሪያው ሀሳቦችን የማመንጨት፣ ሀሳቦቹን አመንጭተን ደግሞ የመፍትሄ አካል መሆን፣ ከዛም ለተግባራዊነቱ ደግሞ የራሳችንን በማንኛውም ሁኔታ ላይ የራሳችንን አሻራ አድርገን ማሳለፍ እንዳለብን ሁሉም ወጣት በዚህ አጋጣሚ ኃላፊነቱ እንዲወጣ፣ ተግባራዊ ሰው እንዲሆን፣ የቃል ታማኝ እንዲሆን የራሱን አሻራ ማኖር መቻል አለበት።
በመጨረሻ ምኞት እንዲህ ቢሆንልኝ ብለህ የምትመኘው?
የኔ ምኞት በጣም ትልቅ ነው። ምክንያቱም ተሸክሜ የመጣሁት ትልቅ ኃላፊነት ነው። ይህን ኃላፊነት ተግባራዊ እንዲሆን የራሴን አሻራ ሳኖር ምኞቴ ተሳክቶ የምፈልገው ሰላሟ የበዛ፣ አንድነቱ የተጠናከረ፣ ለብልጽግናዋ ለእድገቷ የሚጥር ማህበረሰብ፣ ሁሌም ለሚሰራው ስራ ኃላፊነት responsibility መውሰድ የሚችል ትውልድ እንዲኖር ዛሬ በማድረገው ነገር ላይ የተሳካ እንደሚሆን ተስፋ አደርጋለሁ። እኔም አመሰግናለሁ።
አመሰግናለሁ። ስሜ ፋሲል ዮሐንስ እባላለሁ። ወክዬ የመጣሁት የማህበረሰብ መሪዎችን ነው። ከወረዳ ከልደታ ክፍለ ከተማ ወረዳ 8። ከመጀመሪያ ጀምሮ እንግዲህ ስንከታተል ነበር። የምልመላ ሂደቱ በጣም ግልጽ፣ አሳታፊ፣ ሁሉንም የማህበረሰብ ክፍሎች ያሳተፈ ሆኖ በነፃነት ሰዎች ሀሳባቸውን የሚገልጹበት እና ደግሞ ስለ ምክክር አስፈላጊነት በአግባቡ ግንዛቤ ወይም መረዳት ሰዎች እንዲኖራቸው ስለተደረገ ሁሉም ሰው በመግባባት ተስማምቶ የሚወክለውን ተወካይ በነፃነት የመረጠበት ሂደት ስለነበረ ሂደቱ በጣም ደስ ይላል። የምክክር ሂደቱ እንዲሳካ እንግዲህ ከማህበረሰብ መሪዎች የሚጠበቀው ምክክር ለግለሰብ፣ ለቤተሰብ ብሎም ለአገር፣ ለማህበረሰብ በጣም ወሳኝና አስፈላጊ ነው። ችግሮች አይፈጠሩም ወይም የሉም ማለት አይቻልም። ሊኖሩ ይችላሉ። ግን ችግሮችን በምክክር በመነጋገር ከመፍታት ይልቅ በሌላኛው በጉልበት ወይ ደግሞ በጦር ባለመስማማት በሚደረጉ ሂደቶች ውስጥ ከፍተኛ የግለሰብ የህይወት ብሎም የንብረት የአገር ውድመት ስለሚመጣ ተቀባብሎ ተቀራርቦ መነጋገር እና አንዱ እኔ ከአንዱ አንዱ ከኔ ይሻላል በሚል መንፈስ ያለውን ችግር በመመካከር በመነጋገር መፍታት በጣም አስፈላጊ ነው እና ስለዚህ እንደ ማህበረሰብ መሪ የሚጠበቅብን ምንድን ነው? ያለችን አንድ ሀገር ነች። ሁለት ሀገር የለንም። ማህበረሰብም ሆነ ግለሰብ የሚኖረው ሀገር ውስጥ ነው። ሀገር ደግሞ የማህበረሰብ መሰባሰቢያ እንደመሆኗ መጠን ስለዚህ ሁላችንም ሰዎች በሙሉ ተሰባስበን አንድ አይነት ሀሳብ እንዲኖረን ሳይሆን የሀሳብ ልዩነት ቢኖረን እንኳን የምንግባባበትን ነገር ይዘን ተግባብተን የአገርን ደህንነት ማስቀጠል፣ የሰዎች ደህንነት እንዲቀጥል ከማድረግ አኳያ እንግዲህ ይህንን ወደ ማህበረሰቡ ማስረጽ፣ ያሉትን መረጃዎች መስጠት እና ደግሞ ለምክክርና ለውይይት ልበሰፊ ሆኖ ሁሉም ተሳትፎ እንዲያደርግ ከማድረግ አኳያ ትልቅ አስተዋጽኦ ይኖረናል ብዬ አስባለሁ። መመካከር በቀደሙት አባቶቻችን ዘመንም የነበረ ነው። ማለት ሽምግልና፣ ነገሮችን በምክክር ነገሮችን ማየት በጣም ውጤታማ የሆነ አካሄድ ነው። ከአባቶቻችን ጀምሮ የነበረ ስንወርስ የመጣ ነው። ማለት ለአገርም ጠቃሚ የሆነ እሴት ነው። ስለዚህ ልዩነቶች የሚጠቡት በመመካከር ነው፣ በመነጋገር ነው፣ በመተሳሰብ ነው እና ደግሞ የሀሳብ አሸናፊነት ወይ ደግሞ የሀሳብ የበላይነት እንዲኖር ከማስረጽ አኳያ ሁሉም ሰው ድርሻ አለው። ማለት ሰዎች ሀሳባቸውን ስለገለጹ፣ ሀሳባቸውን ስለተናገሩ አይጠቅሙም ማለት አይደለም። ወይ ደግሞ ሌላ እኛ መረዳዳት ወይ ደግሞ መስማማት ስላልቻሉ በቃ ፈጽሞ ለአገር ግንባታ ለቀጣይነት አስተዋጽኦ የላቸውም ማለት አይደለም። ነገር ግን የሚያዋጣው መለያየት ሳይሆን ተቀራርቦ መነጋገር፣ በአንድ ጠረጴዛ ዙሪያ ላይ ተመካክሮ በመነጋገር፣ ሀሳብን በመግለጽ፣ ሰዎችን ሀሳብ በመረዳት፣ የአንዱን አንዱ አንዱ የሌላውን ሀሳብ በመረዳት ወደ ተሻለ ሂደት እንዲመጣ የቀደሙ የአባቶቻችን እሴት ዛሬም ልናስቀጥለው ይገባል እና ያ ሲሆን ሰዎች ልንቀባበል፣ ልንረዳዳ፣ ልንተጋገዝ፣ እንደገና ደግሞ በሰላም ወጥተን ልንገባ፣ እሱ ብቻም አይደለም፣ አገር በሰላም እንድትቀጥል የሰዎች መኖር ወሳኝነት አስፈላጊነት ስላለው የቀደመውን እሴት መጣል የለብንም እና ይሄ እሴት መቀጠል አለበት፣ መኖር አለበት። በመመካከር፣ በመተሳሰብ፣ በመወያየት በጣም የሚገርም ለውጥ በህይወት፣ በቤተሰብ፣ በማህበረሰብና በአገር ማምጣት ይቻላል የሚል። ስለዚህ የአባቶቻችን የቀደመውን እሴት ማስቀጠል ነው ያለብን። አሁን ደግሞ በዚህ በሀገራዊ ኮሚሽን ምክክር በኩል እየተካሄደ ያለው ነገር ያንን የነበረውን ለማስቀጠል ነው። ወደ ነበርንበት እውነት፣ ወደ ነበርንበት እሴት እንድንመለስ ነው። ስለዚህ እሱ ደግሞ በጣም basic ወሳኝ አስፈላጊ ነገር ነውና እና ይሄንን ከማድረግ አኳያ ሀገራዊ ኮሚሽኑም እየተወጣ ያለው role ቀላል አይደለም። እንደ ግለሰብ፣ እንደ ማህበረሰብ ደግሞ ይሄንን እውነት ሁሉም ሰው ተረድቶት፣ ሁሉም ሰው ገብቶት ወደ ሀሳብን በነፃነት መግለጽ፣ በሀሳብ የበላይነት ማመን። ስለዚህ ይሄ ሲሆን ሁሉም ሰው በነፃነት መኖር የሚችልበት፣ ውጤታማ የሆነች ሀገር፣ የምታድግ ሀገር፣ አሁን ያለው ልማት እንዲቀጥል ከማድረግ አኳያ ትልቅ ድርሻ ይኖረናል ብዬ አስባለሁ። ከሀገራዊ ምክክር እንግዲህ የምጠብቀው ምንድነው? ከምክክሩ በኋላ የተሻለ መግባባት፣ መቀባበል፣ መስማማት ይኖራል ብዬ አስባለሁ። በተለያየ ቦታ ላይ እኛ ቅድም እንዳልኩት አንድ ሀገር ነው ያለችን፣ ሁለት ሀገር የለንም። ያለችንን ሀገር በአግባቡ መጠበቅ እንድንችል መስማማት አለብን። መስማማት ሲባል የተለያዩ ሀሳቦች ይኖሩናል። የሀሳብ የበላይነትን ግን በሀሳብ የበላይነት በመተማመን አንተ ለኔ እኔ ላንተ በመባባል እንድንኖር የሚያስችል ግብአት በሚገባ አገኛለሁ ብዬ አስባለሁ። ከዛ በኋላ ለእኔ ብቻም ሳይሆን ለአገራችንም ደህንነት፣ ለሕዝባችንም ሰላም መረጋገጥ፣ ለልማታችንም ቀጣይነት ይሄ የምክክሩ ሂደት በጣም አስፈላጊ ነው። ከዚህ ምክክር በኋላ በጣም በሚገርም ሁኔታ ሰዎች በሀሳብ ተለያይተው የነበሩ ወደ አንድነት ይመጣሉ። በሀገሪቱ ውስጥ የነበረው የቀደመው ነፃነት፣ የቀደመው ሰላም ተመልሶ ሰዎች በየትኛውም አቅጣጫ በአራቱም ማዕዘን እንደ ልባቸው የሚንቀሳቀሱበት፣ የሀሳባቸውን የሚገልጹበት፣ ለአገር ደህንነት ጠበቃ የሚሆኑበት፣ ለሰዎች በህይወት መቀጠል የሚችሉትን አስተዋጽኦ የሚያደርጉባት አገር ትሆናለች። መስማማት ይሆናል፣ ሰላም ይሆናል፣ መቀባበል ይሆናል። የሀገራችን ልማት ይቀጥላል፣ ታድጋለች። በአገር አቀፍ ብሎም በዓለም አቀፍ ደግሞ ምሳሌያዊ አገር ትሆናለች ብዬ ነው የማስበው። ይህን እንግዲህ ስኬታማ እንዲሆን በምክክሩ በአግባቡ መሳተፍ፣ የሚተላለፉ የሚደረጉ የ group discussion ኖች ሊኖሩ ይችላሉ። እያንዳንዱ ወክሏቸው የመጣቸው የማህበረሰብ ክፍሎች ሊሆን ይችላል። በዛ ቁጭ ብሎ በቡድን ውይይት ማድረግ፣ ሀሳቦችን፣ አጀንዳዎችን በአግባቡ በቅደም ተከተል ማስቀመጥ፣ ሀሳብን በነፃነት መግለጽ፣ የሌላውን ሀሳብ አለማንቋሸሽ፣ በሀሳብ የበላይነት ወይ ደግሞ በሀሳብ አስፈላጊነት በማመን ተነጋግሮ ወደ አንድነት ማምጣት፣ ልዩነት እንኳን ቢኖር እንዴት መስማማት እንዳለብን በሚያስችል መርሃ ግብር ላይ ወደምንግባባበት ሁኔታ እንመጣለን ብዬ አስባለሁ። ስለዚህ የምጠብቀው ምንድን ነው? ሁላችንም ተሳትፎ ማድረግ አለብን። ሀሳባችንን መግለጽ መቻል አለብን። አጀንዳዎቹ የግለሰብ ብቻ ሳይሆኑ አገር አቀፍ እንደሆኑ ለአገር ደህንነት፣ ለሀገር ቀጣይነት ትልቅ አስተዋጽኦ ስለሚኖራቸው ያለንን መረዳት ያለንን እውቀት ወደ ጋራ በማምጣት የተሻለ ተሳትፎ ማድረግ ከኛ ይጠበቃል ብዬ አስባለሁ። እሺ፣ thank you።
እኔ ዝናሽ ከበደ እባላለሁ። የመጣው ከለሚ ኩራ ወረዳ 14 እድርን ወክዬ ነው የመጣሁት። የተመረጥነው ያው አጠቃላይ በነበረው ጉባኤ ማለት ነው። እድር መስራችም ስለነበርኩኝ የካባዶ ኮንዶሚኒየም ነው የምኖረው። እዛ ላይ እንግዲህ ስለመረጡኝ ተሳተፍኩኝ። እዛ ምርጫ ላይም ደግሞ ሀሳባችንን ታስተላልፍልናለች፣ ጥያቄያችንን ታቀርብልናለች የሚል ስለነበረ በዛ መሰረት ምርጫው ተካሄደ ማለት ነው።
ከዚህ ፕሮግራም ምን ይጠብቃሉ?
የምጠብቀው ብዙ የተሻለ ነገር እጠብቃለሁ። እንደምጠብቀው ሰው በመነጋገር ያው ማመን ስላለብን ችግሮቻችንን አንድ ሁለት ብለን ቆጥረን ሰጥተን ለሱ ደግሞ ውጤት እንጠብቃለን ማለት ነው። የሚፈታበትን አግባብ ችግሮቻችን ብዙ ቢሆኑ ነገር ግን አሉ አይደለም አስፈላጊና አንገብጋቢ የሆኑ ነገሮችን መንግስትም እንደ መንግስት ቁጭ ብሎ አይቶ ኮሚሽነሩም ደግሞ የራሱን ስራ ይሰራል ብዬ ተስፋ አረጋለሁ። እድር ላይ ብዙ የተለያዩ ሃይማኖት፣ የተለያየ ብሔር፣ የተለያየ ሰው፣ ብዙ አይነት ነገር ከተለያየ አይነት ቦታ የወጣ ሰው በተለይ ደግሞ ኮንዶሚኒየም ላይ ሲኖር ማለት ነው። የኮንዶሚኒየም ኑሮ ደግሞ ትንሽ ከባድ ነው። ስለዚህ ያው ማህበረሰቡ የሚገናኘው እድር ላይ ስለሆነ እድር ላይ በተለያዩ ጥያቄዎች ይነሳሉ፣ መሰረታዊ ነገሮች ይነሳሉ፣ ማህበራዊ ጉዳዮች ይነሳሉ። አላማውም ያ ስለሆነ ማለት ነው መደጋገፍ፣ መነጋገር፣ ወደ አንድ የመምጣት ምንም ሳይለይ ሳይገድብ ማለት ነው። ስለዚህ እዛ ላይ የሚነሱ ብዙ ጥያቄዎች ስላሉ አንድ ሁለት ብለን አጀንዳ ይዘን የመጣ ነው። ያን አጀንዳ ያው በምናገኘው አጋጣሚ እናቀርባለን፣ መፍትሄ ደግሞ እንጠብቃለን ማለት ነው።
ምን አይነት ውጤት ለማየት ይመኛሉ?
እኔ ጥሩ ውጤት እጠብቃለሁ። ምሳሌ አሁን ብዙ አይነት ችግሮቻችንን ይፈታል ብዬ ባላስብም ማለት ነው መሰረታዊ የሆኑ ችግሮች አሉ እንደ ማህበረሰብ ማለት ነው። እንደውም የበለጠ እድር ደግሞ የተለያዩ ከመምህራን፣ ከሕክምና ባለሙያዎች፣ ከተለያዩ ሰዎች ናቸው ተሰብስበው ያ ማህበር ያቋቋሙት። ስለዚህ ሁሉም እዛ ላይ ጥያቄውን ስለሚያቀርብ የእነሱ ጥያቄ በተወሰነ መልኩ ይፈታል ብዬ አስባለሁ። ጥሩ ውጤት እጠብቃለሁ።
ከድር ገንደው እባላለሁኝ። ከአዲስ ከተማ ወረዳ 6 የንግዱ ማህበረሰብ ወክዬ ነው የተገኘሁት። ተሳታፊዎችን የመረጡ ሂደት በአጠቃላይ ያው ተሰብስቦ በወረዳው ከዛ መካከል መጀመሪያ ጥቆማ ተካሄደ። ከዛ በኋላ ያው ድምፅ ተሰጠ። በዛ ሁኔታ ነው የተመረጠው። ከዚህ ውይይት በአጠቃላይ በአገሪቱ ላይ ያለው ከፍተኛ ችግር ነው ያለው እንደሚታወቀው። ይህን ችግር ለማቃለል ጥሩ ሀሳብ ይመነጫል ብዬ ነው የማስበው። ምክንያቱም እኛም ህብረተሰቡም በትክክል ሌሎችንም የሚያሰባስብ ሀሳብ ይመነጫል ብዬ ነው የማስበው። ምክንያቱም አንደኛ በአሁኑ ጊዜ በተለይ አገራችን ላይ ከፍተኛ ችግር ነው ያለው፣ ያልነበረ የማንጠብቀው ሁኔታ ነው የተፈጠረው አሁን። ስለዚህ ይሄ በትክክል ሌሎችን ሊያሰባስብ የሚችል፣ ምክንያቱም እኛ አሁን እንደ ህዝብ ነው፣ እንደ ህዝብ ደግሞ በተለይ በሰላሙ በኩል በህብረተሰቡ ላይ ዛሬ በጣም ከፍተኛ ስቃይ ነው ያለው። ይህን ስቃይ የሚያቃልል ሀሳብ፣ አንድ የሚያደርገን ሀሳብ፣ ተሳስበን የምንሄድበት፣ አገራችንን ለሁሉ ለአገሪቷ ቅድሚያ የምንሰጥበት፣ ከሁሉ በላይ ኢትዮጵያ የሚል ስሜት ይኖረናል ብዬ ነው የማስበው ከዚህ ውስጥ የሚመነጨው ሀሳብ። ስለዚህ ይህን ሀሳብ አስተባብሮ ዛሬ አሁን በሰላሙ ደረጃ ችግር ከሚፈጥሩ ኃይሎችም ጋር፣ ችግር ከሚፈጠርባቸውም ወንድማማቾች ነው ሁሉም፣ ግን በማንጠብቀው ሁኔታ ችግር ውስጥ ገብተናል። ይህን ችግር የሚያቃልል ሀሳብ ይመነጫል ብዬ ነው የማስበው። አንድነታችንን የሚያጠናክር ሀሳብ ይመነጫል ብዬ ነው የማስበው። የምንተሳሰብበት ሀሳብ ይመነጫል ብዬ ነው የማስበው። ብንተሳሰብ፣ ብንቀራረብ፣ እኔ ላንቺ ባስብ፣ አንቺ ለእኔ ብታስቢ ችግር አይኖርም። አገርን ለመገንባት ብቻ ነው የምናስበው። አሁን ግን ድህነት በእኛ ላይ የሚጫወተው አንሶ በሰላም እየተቸገርን ነው። በሰላም ወጥቶ መግባት፣ የትም ቦታ ድሮ ሄደን የትም ቦታ ሰርቶ ይመጣል። ዛሬ ግን የትም ቦታ መሄድ አንችልም። አንድ አካባቢ እንሄዳለን ብንል የመመለሱ ጉዳይ በተለይ ገጠር አካባቢ በጣም ከፍተኛ ችግር ነው ያለው። ስለዚህ ይህን ሀሳብ የሚያስወግድ ሀሳብ ይመነጫል ብዬ ነው የማስበው። ሰላም የሚመጣበት ሀሳብ ይመነጫል ብዬ ነው የማስበው። ከንግዱ ማህበረሰብ በአጠቃላይ በሚፈለገው ሁኔታ አሁን የሚፈለገውን ሁሉ አስተዋጽኦ ማድረግ አለብን እኛ። ምክንያቱም ንግዱ ህብረተሰብ አጠቃላይ ምርትን ከአንድ ቦታ ወደ አንድ ቦታ የሚያንቀሳቅስ ኃይል ነው። ያለ ንግዱ ህብረተሰብ በተለይ ምርትን ከአንድ ቦታ ወደ አንድ ቦታ አዘዋውሮ ከሚያመርተው ለሚጠቀመው የማድረስ ሁኔታ ተጠናክሮ አይሄድም ያለ ንግዱ ህብረተሰብ። ንግዱ ህብረተሰብ በጣም ተጎጂ ነው በዚህ ደረጃ። ምክንያቱም ድሮ ከአገሪቷ ከአንዱ ዳር ወደ አንዱ ዳር ምርትን ያንቀሳቅሳል ነጋዴው ህብረተሰብ ማለት ነው። ለህብረተሰቡ ያደርሳል፣ ለሚጠቀመው ከአምራቹ ወስዶ ለሚጠቀመው ያደርሳል። ያ ሁኔታ የለም አሁን። ስለዚህ ይሄ ሁኔታ እንዲሰፍን የሚቻለውን ሀሳብ እናመነጫለን ብዬ ነው የማስበው። እና በዚህም ደረጃ ደግሞ የሚቻለውን ተጠቃሚ ነው። አብዛኛው የንግዱ ህብረተሰብ ተጠቃሚ ነው ከሰላሙ። ሰላም ከሌለ መነገድ የለም። ሰላም ከሌለ የበለጠ የሚጎዳው እሱ ነው። ስለዚህ በተቻለ መጠን እንዲሳካ ጥረት እናደርጋለን ነው የምለው። ምኞቴ አጠቃላይ ሰላም ሰፍኖ፣ ሰላም ሰፍኖ አገሪቷ ላይ ከዳር ዳር የምንንቀሳቀስበት፣ ኢትዮጵያ ቤታችን ነች። አሁን ቤታችን ውስጥ በሰላም ከአንዱ ጓዳ ወደ አንዱ ክፍል፣ ከአንዱ ክፍል ወደ አንዱ ክፍል ካልተንቀሳቀሽ ቤትሽ ቤትሽ አይደለም። ስለዚህ አገሪቷም አሁን ከጫፍ ጫፍ ተዘዋውረን ካልሰራን ቤታችን አይደለም፣ አገራችን አይደለም። ስለዚህ እንደ በዓል ነው እርስ በርሳችን። ድሮ ከአባቶቻችን እንደምታውቂው ከጠላት ጋር ነው ሲዋጉ የነበረው። አሁን ግን እርስ በርሳችን ነው። ስለዚህ ይሄ የሚወገድበት ሁኔታ ነው የምጠብቀው። ይሄ ሁኔታ ተወግዶ ሰላም ሰፍኖ አገራችን ሰላም ሆና ልጆቻችን በሰላም የሚያድጉበት፣ እኛም በሰላም የምንኖርበት ነው የምጠብቀው። ይሄን ነው የምጠብቀው ከዚህ ጉባኤ እና ከአጠቃላዩ። ምንም አይደለም።
ስሜ አበበ አልባሳት እባላለሁ። ወክዬ የመጣሁት የጉለሌ ክፍለ ከተማ ወረዳ 2 ዕደ ጥበብ። ያው ስንመለመል ከዚህ በፊት የሆነ አንድ እንትን ነበረ፣ ምንድነው እንዲህ ሀገራዊ ምክክር ነበር ከዚህ በፊት እና በዛ የተመለመለው ከየወረዳው ስምንት ስምንት ተመርጠው ከዛ በኋላ ግን ከስምንቱ ደግሞ ሁለት ሁለት ሁለት፣ አንድ ዋናና አንድ ደግሞ ጸሐፊ ተብሎ ነው የተመለመለው ማለት ነው።
አሁን ከዚህ ውይይት ምን ጠብቃችሁ?
ከዚህ ውይይት እንግዲህ ያው ዛሬ ጀምረናል። እስካሁን ባለው ነገር ያው ጀምረናል ማለት ነው። በጣም አሪፍ ነበረ እስካሁን ባለው ነገር እና ከዚህ የምጠብቀው ነገር ያው ሀገራዊ ምክክር ለሁሉም አስፈላጊ ነው እና ያው ሀገራዊ ምክክር ለሰላም፣ ለሀገር ሰላም፣ ለደህንነት፣ ለአንድነት ስለሆነ ሰላም ነው የሚጠበቀው። ከውይይት መቼም ሰላም ነው የሚጠበቀው፣ ማለት ችግሮችን አውቆ ወደ መፍትሄ የሚሄድበት መንገድ ማለት ነው። መልካም ምክክሩ ለአካል ጉዳተኞች ያው ተሰጥቷል፣ ግን ቦታው ደግሞ ያን ያክል ያማከል አይደለም። አካል ጉዳተኞች ያማከል አይደለም። አሪፍ ነው ማሳተፉ ወይም አብሮ እንደ ማህበረሰብ ማሳተፉ አካል ጉዳተኞችን በጣም የሚመከር ነው፣ የሚደገፍም ነው፣ ግዴታም ነው።
መብትም ብቻ ሳይሆን ግዴታ ማሳተፍ ማለት ነው። እና ምክንያቱም እንደ ማህበረሰብ አካል ጉዳተኛ ማህበረሰብ ነው፣ ራሱ ብቻ ማህበረሰብ ስለሆነ ግዴታ ማሳተፍ ደስ ይላል ማሳተፉ። ግን ይሄ ደረጃዎቹ በጣም አስቸጋሪ ናቸው። ለምሳሌ እዚህ ሲገቡ ዊልቸር የያዙት ክራንች ይዞች እየተገደፉ ሰው እየያዛቸው ነበር እየወጡ ያለ፣ እዚህ መውጫ ያለው ማለት መግቢያ ያለው እና እሱ አሪፍ ነው እንደ መግቢያ፣ ያው ታዳጊ እንደመሆናችን መጠን ማለት ነው። ታሳቢ መደረጉ በጣም አሪፍ ነው። ያው ተሳታፊ አድርገውናል፣ እግዚአብሔር ይመስገን። ያው ዋናው ነገር የኛ ድርሻ ማለት ራሳችን አለመደበቅ ነው ዋናው ነገር። አሁን አንዳንዴ ችግርን ራስ ካላወጡ ማንም አያውቅም። በራሱ እንትን ነው ማለት ራስን በደንብ ራስን ማሳየት፣ ራስን መግለጽ፣ ራስን ማሳየት ማለት ሰርቶ ማሳየት። አካል ጉዳተኛ እንግዲህ አሁን በአብዛኛው ሲባል ምንድነው ጡረታ ነው በአብዛኛው የሚባል ማለት ነው። ነገር ግን ሰርቶ የሚያድር ሰው ነው አካል ጉዳተኛ። አካል ነው የጎደለው እንጂ አእምሮ ንጹህ ስለሆነ ማለት ነው። እና ለአካል ጉዳተኛ ያው ዋናው ነገር ሰላም ያስፈልገዋል። ከምንም በላይ ነገር ሰላም ከሌለ ለሁሉም ሰላም ያስፈልገዋል። ሰላም ከሌለ ምንም ነገር የለም ማለት ነው። እና ያው ሂደቱ በጣም አሪፍ ነው። እንግዲህ ያው ይሄ ከልባችን ገብቶ በሁሉም ማህበረሰብ ከልባችን ገብቶ ምክክሩ፣ ሀገራዊ ምክክሩ ከልባችን አስገብተን ሀገራችን ሰላም፣ ፍቅር፣ አንድነት የምናውጅበትን ጊዜ ቀርቧል ይመስለኛል ሳስበው። እንግዲህ ማለት እግዚአብሔር በአንድም በሌላም ያስተምራል እውነት ለመናገር ማለት ያው ይሄን መሰባሰባችን ራሱ ለበጎ ነው። ይሄ የተሰባሰበው ደግሞ እነዚህ ይሄ ብቻ የኢትዮጵያ ሕዝብ ሰላም ያደርገዋል ማለት አይደለም። ግን ይሄ እዚህ የተሰበሰበው ምክር የወሰደው በየተወከለበት ማህበረሰብ ሁሉም የሀገራዊ ምክክር አድርጎ ወይም በተወከለበት ሁሎችን አማክሮ ሰላም እንዲሰፍን በማድረግ የወደፊት ተስፋ መሰነቅ አስፈላጊ ነው። ለመናገር ከምንም በላይ ሰላም እንፈልግ ማለት በቃ ማህበረሰብ በጣም ነባራዊ ሁኔታ፣ የሀገራዊ ነባራዊ ሁኔታ በጣም አስቸጋሪ ነው። እውነት ለመናገር በቃ እኔ ምንም እኔ ባለሁበት አሁን ቤተሰቦቼ ስቃይ ናቸው ያሉ፣ ቤት ለቀው ምናምን ያሉ አሁን እኔ ያለሁበት። እና ከሰላም በላይ ምን አለ ማለት ቢኖርሽም ባይኖርሽም ቤት መኖር እኮ በጣም ሰላም ነው፣ የአእምሮ ነው ሰላም ነው። እና ሰላም እንፈልግ። አሁን ወደፊት በጣም እንፈልገው ሰላም ነው። ቤተሰቦች በሰላም እንዲኖሩ ነው፣ አገር በሰላም እንዲኖር እሱን ነው እንፈልገው። እና ያው ሰላም ከምንም በላይ አስፈላጊ ነው። በቃ ሰላም እንፈልግ ህልሜ ማለት ነው።
የምንመኛትን ሰላም ለማየት የእያንዳንዳችን ድርሻ ምን መሆን አለበት?
እያንዳንዳችን ድርሻ ያው ሰላም እንዲሰፍን የእያንዳንዳችን ድርሻ ምንድነው? ከጥላቻ ይልቅ ፍቅር መስበክ ዋነኛው ነገር ነው። ባረባ ጎሰኝነት ዝም ብሎ እንትን የሚለው ነገር negative አመለካከት ነው እና negative አመለካከት ትተን ወደ positive መሄድ፣ እንደዚያ የሚያደርጉት ሰዎች ደግሞ በመምከር በማስተማር ማለት ከኛ በላይ እነሱ ያውቃሉ። በእርግጥ ግን ምንድነው አንዳንዴ ደጋግመሽ ደጋግመሽ ስትነግሪ ደግሞ በአእምሮ ይሰርጽበታል። እና ሁላችን በተሻለ መንገድ ስለ ሰላም መስበክ የራሳችን ድርሻ ነው። እሱ የምናስበው ደግሞ ራሳችን በማሳመን ነው። ማለት በቃ ኢትዮጵያ ኢትዮጵያ ሆና እንዲታይ ካሰብን ራሳችን ንጹህ መሆን አለብን። ለሰው መምከር ራሳችን ንጹህ መሆን አለብን እና ኢትዮጵያ ኢትዮጵያ ለማሰኘት ደግሞ አንድ ሰው የራሱን ድርሻ ከተወጣ፣ ሁሉም የራሱን ድርሻ ከተወጣ በቃ ምንም መምከር አያስፈልግበትም። ማለት እኔ ራሴ ከመከርኩኝ፣ አንቺ ራስሽ ከመከርሽ፣ ሌላውም በራሱ ከመከረ ሌላው መምከርም ሌላው ማስተማርም ምንም አያስፈልግም። ሁሉም ነገር ራሱን መምከር ራሱን መተቸት ያስፈልጋል ብዬ አስባለሁ። እሺ፣ አመሰግናለሁ።